بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጻችን ነው። በዛሬው የህይወት ገጽ ፕሮግራማችን ወደ ቤኒሻንጉል አላመራንም፣ ግን ደግሞ ሸህ ሆጀሌ መስጂድ አካባቢ ሀጂ አብዱራህማንን ነው interview የምናደርገው። ሀጂ አብዱራህማን የቤኒሻንጉል ሰው ናቸው። ትውልዳቸው በእርግጥ አዲስ አበባ ተወልደው አዲስ አበባ አድገው እንትን ቢሎም አባታቸው ሸህ ሆጀሌን ተከትለው ነው የመጡት። ይህንና መሰል ረዘም ያለ ታሪክ እናወጋለን። ከእሳቸው ጋር የሚኖረን ቆይታ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አሰላሙ አለይኩም ሀጂ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሀጂ አብዱራህማን አልፈቂህ፣ አልፈቂህ ብዬ አልአጀባ፣ አልአጀባ ማለት ስማቸው ነው።
አልአጀባ።
አልአጀባ የአያቶ የአያቶ ነው የአባቶ?
አልአጀባ ነው። የአያት።
አባቶ አልፈቂህ ነው የሚባሉት።
አልፈቂህ አልአጀባ።
አልፈቂህ ማለት የፊቂህ አባት ማለት ነው ወይስ
የተማረ ሰው ማለት እኮ ነው። ባጭሩ ፊቂህ የተማረ፣ ዲን በተለይ በሃይማኖት አካባቢ የተማሩ ማለት ፊቂህ ማለት፣ ፈቂህ ማለት እንግዲህ የተማረ ሰው ማለት ነው። በተለይ በዲን አካባቢ።
ማን ነው ስማቸው ታዲያ? አልፈቂህ ማዕረጋቸው ነው።
አልፈቂህ አልአጀባ፣ አልአጀባ የአባታቸው ስም ነው።
እሳቸው ግን አልፈቂህ ብለው ቀሩ።
አልፈቂህ አልአጀባ፣ አልፈቂህ ብለው ቀሩ። በቃ ስሙ ራሱ አልፈቂህ ብለው ቀሩ
እንጂ ሌላ ስም የላቸውም። እርሱ አሁን ሀጂ አብዱራህማን አልፈቂህ ነው የሚባሉት።
የሚባለው።
እሺ፣ ሌላ ስም መኖር ነበረበት ግን።
ነበረበት። አልፈቂህ አልአጀባ ሙስጠፋ ነው ነገሩ።
ኸይር፣ አባቶ ከንጉስ ሸህ ሆጀሌ ጋር አብረው ወደ በሚኒሊክ ዘመን ወደ ኢትዮጵያ የመጡ ናቸው። ወደ አዲስ አበባ ነው የመጡት። እስቲ እንዴት ነበረ ታሪኩ? መቼ ነበር የመጡት?
እንግዲህ እንደተነገረ እንደምንሰማው በደንብ በታሪኩ አካባቢ አባቴ አልፈኪ አልአጀባ ከሼክ ሆጀሌ አልሐሰን ጋር ወደ አዲስ አበባ የመጡት ግምት ወደ በ1890 አካባቢ ነው።
በ1890 አካባቢ።
በ1890 አካባቢ ያው በዚህ አይነት ነው ወደ አዲስ አበባ የመጡት።
በኢትዮጵያ አቆጣጠር እንዴት ሼህ ሆጀሌን ተከትለው መጡ? የሀጂ የሼህ ሆጀሌ ጓደኛ ናቸው? የቅርብ ሰው ናቸው? ዘመድ ናቸው አባቶ?
አዎ፣ እኔ ያው የአገር ሰው ናቸው። ዝምድና በዛን ሰዓት አልነበረም። በኋላ ነው ዝምድና የተፈጠረው። እሳቸው ፈቂ ስለሆኑ፣ አዋቂ ስለሆኑ በጽሁፍ አካባቢ
ይጠቅሙኛል ብለው
ይጠቅሙኛል ብሎ ነው ወደዚህ ያመጧቸው። በጣም ፈቂ ስለሆነ እሱ አባታችን የተማረ ስለሆነ በዚህ በኩል እሳቸውን ነው ይዘው የመጡት እንግዲህ ወደዚህ።
ምኒልክ ነው ይዟቸው የመጡት ወይስ ሼህ ሆጀሌ ራሳቸው ዝም ብሎ መጡ ወደዚህ?
ምኒልክ እንግዲህ እንደምታውቀው በዳግማዊ ምኒልክ ተልከው ነው የመጡት። በራስ መኮንን አካባቢ በጦር አካባቢ እዛ ሄደው ነበረ። ሼህ ሆጀሌ ጦር ተነስቶ ነበረ በዛ አካባቢ ሰዎቹ የቤኒሻንጉል ሰዎች
በምኒልክ ላይ ጦር አንስተው ነበር።
በምኒልክ ላይ ጦር እጅ አንሰጥም ብሎ ነበር።
ወይም ደግሞ እጅ አንሰጥም ብለው
ያሉ ሰዎች ግለሰቦች አሉ። ሼህ ሆጀሌ ግን የኢትዮጵያ የሀበሻ ወታደር ብዛት አለው፣
ቤኒሻንጉል ላይ
ብዛት ስላለው አንችላቸውም ብሎ፣ ብዛት ስላለው አንችላቸውም ብሎ በሰላማዊ መንገድ ነው እንትን ወደ ዳግማዊ ምኒልክ እጅ የሰጠው ሼህ ሆጀሌ።
በሰላም ለአፄ ምኒልክ እጅ ሰጡ።
እጅ ሰጡ። በሰላም መጡ። ከዛ በኋላ ተወደዱ፣ ተላኩ፣ እንዲመጡ ተደረገ። መጡ እዚህ።
የሚኒሊክ ጦር ወደ ቤኒሻንጉል ሄዶ
አዎ ውጊያ ሊያደርግ ሲሆን ሌሎቹ ካልተዋጋን አሉ።
የዛን አካባቢ
ሼህ ሆጀሌ ግን እኛ አንችልም፣ ምክንያቱም አቅም የለንም እኛ የሀበሻ ወታደር ወይንም የኢትዮጵያ ወታደር የሀበሻ በጣም ብዛት አለው፣ ስለማናሸንፍ ጦርነት ውስጥ አንገባም ብሎ እምቢ ብለዋል እሳቸው። ምክንያቱም ይሄ ምን መሰለህ፣ እነሱ በጣም ሼህ ሆጀሌ የዲን ሰዎች ስለሆኑ በጣም ጎበዞች ስለሆኑ አንተ ለምሳሌ በዲናችን አካባቢ ማታሸንፈውን ጦር አትገጥምም። መቋቋም ስችል ወይም ማሸነፍ ስችል ነው በዲናችን የሚያዘው፣ አለበለዚያ እጅ መስጠት ነው። ምክንያቱም
ህዝብ ማለቅ የለበትም።
ቤት ህዝብ ማለቅ የለበትም። ቤትን ታስደፍራለህ፣ ትደፈራለህ፣ ትዋረዳለህ። በዚህ አይነት እንግዲህ ስናስበው በዚህ ምክንያት ነው ሼህ ሆጀሌ ዝም ብሎ እጅ የሰጠው ማለት ነው።
ብልህ ሆኑ ማለት ነው።
ብልህ ሆኖ ነው። በጣም በጣም የሚገርም ነው። በጣም አሁን ሳስበው በጣም እደንቃለሁ። ምክንያቱም እኛ አናቅም፣ አሁን ነው ያወቅነው። አንተ ማሸነፍ ካልቻልክ ዲንን ታስተፍራለህ፣ እንደገና ቤተሰብህን ታዋርዳለህ፣ በጣም ብዙ ነገር ህዝብ ታስጨርሳለህ። ያ ነው ትክክል የተጠቀመው። አባ ጅፋርም ይህን ስራ ሰርተዋል። አባ ጅፋርም ዝም ብሎ እጅ ገብረዋል እሳቸው። ምክንያቱም ዲኑን ስለሚያውቁ ናቸው እነሱ። አየህ።
ግን ደግሞ እኮ አባ ጅፋር ቤተ መንግስታቸውን እዚያው ጅማ አደረጉ። ሸህ ሆጀሌ ግን እዚህ መጡ። ለምን መጡ? ምኒልክ ካልመጡ ብለው?
አዎ፣ ካልመጡ ብሎ ነው። ሼህ ሆጀሌ እዛ እንዲቀመጡ አልተፈለገም። አይ አልተፈለገም። ምክንያቱም ድንበር ስለሆነ ምናልባት ወደዛ ይገነጠላል ወይ ይገለበጣሉ በማለት ፍርሃቻ፣ ስጋት አመጧቸው። እዚህ በጣም አመጧቸው። እንደውም እንደ ግዞት ተቀምጠዋል። እንደ ግዞት በኋላ ወደ ጓደኛው ጋር ወደ ዘመዱ ጋር ይሄድ ብሎ አባጅፋር ጋር ሄደዋል። ሼህ ሆጀሌ እዛ አስቀምጧቸዋል። ግን ወደ ቤኒሻንጉል አላኳቸውም።
ህይወታቸው በሙሉ እዚሁ ነው ያለፈው።
እዚህ ነው፣ እዚህ ያለፈ። ግን መጨረሻ ላይ እዛ ነው ተቀበሩት። ጣሊያን ነው ወሰዳቸው።
አሃ፣ ጣሊያን ማለት ለሁለተኛ ጊዜ ሲመጣ?
አዎ፣ ጣሊያን ነው።
የመጀመሪያው በምኒልክ ዘመን አይደለም እሳቸው ሸህ ሆጀሌ ወደዚህ መጡት። እንግዲህ ጣሊያን ለመጀመሪያ የመጣው 1888 ነው። ሸህ ሆጀሌ ግን አዲስ አበባ የመጡት 1890 ነው ያሉኝ አሁን። ስለዚህ ታሪኩ እንደዚህ ነው ማለት ነው።
እንደዛ ነው።
ጥሩ። የእርሱ አባት ሸህ ሆጀሌን ተከትለው የእሳቸው ፈቂህ ስለሆኑ አብረው መጡ። ጓደኛሞች ናቸው ከሸህ ሆጀሌ ጋር ማለት ነው። ከዚያ በኋላ ይሄንን ቦታ አሁን ያለንበትን ወደ ሸጎሌ ተብሎ በእንትን የሚጠራው በተለምዶ የሚጠራው አካባቢ መጥተው ሸህ ሆጀሌ እዚህ ጋር ሰፈሩ ወይስ ደግሞ ሚኒሊክ እዚህ ጋር ስፈሩ ብሏቸው አሰፈሯቸው?
በጣም ጥሩ ጥያቄ ነው። መጀመሪያ ከዛ ሲመጡ የት ነው የሰፈሩት ታውቃለህ? ማዘጋጃ ቤት ታውቃለህ?
አሁን ያለበት እሺ፣ ሸህ ሆጀሌ።
አቡነ ጴጥሮስ መባለው። እዛ ነው የሰፈሩት። አዎ፣ ሸህ ሆጀሌ እዛ ነው የሰፈሩት።
እሺ።
እዛ ሲቀመጡ በኋላ ትንሽ ጠበባቸው፣ ደስ አላላቸውም።
እንግዲህ በወቅቱ ሚኒሊክ የነበሩት ቤተ መንግስታቸው የነበረው እዚህ አሁን 4 ኪሎ አካባቢ የነበረበት ቦታ ነው ወይስ ደግሞ ታች?
ቤተ መንግስት እዛ ነው። እነሱ እዛ አቡነ ጴጥሮስ መዘጋጃ ቤት እዛ ነው የሰፈሩ ሲመጡ።
እሺ።
በኋላ ምኒልክን ጠየቁ። ሌላ ሰፋ ያለ ቦታ ትንሽ ደስ አላለኝም፣ ሌላ ቦታ ይስጡ ሲባል በመግቢያችን አካባቢ በዚህ ያለ በወለጋ የሚገባው በመግቢያችን አካባቢ በዛ ቦታ እንፈልጋለን በዛ ስጡን ብሎ ሲጠይቁ ቀጥታ እንደፈለጋችሁ ከደጃች ይገዙ፣ አሁን እንቁላል ፋብሪካ የሚባለው።
አሃ፣ ደጃች ይገዙ ይባል ነበር ድሮ።
ደጃች ይገዙ ድልድይ ነው። ደጃች ይገዙ እኮ ነው። ደጃች ይገዙ አካባቢ ነው የሚባለው።
እንቁላል ፋብሪካ ጋር።
አዎ፣ አሁን እንቁላል ፋብሪካ አንድ ጣሊያን መጥተው እንቁላል እዛ ሲሰራ እንቁላል ፋብሪካ ሆኖ ቀረ እንጂ ቦታው የደጃች ይገዙ ነው።
ጣሊያናዊ እንቁላል ይሸጥ ነበር እዛ ጋር።
አዎ፣ ጣሊያናዊ እንቁላል ይሸጥ ነበረ።
ከዚያ እንቁላል ፋብሪካ ተብሎ
እንቁላል ፋብሪካ ተባለ። በፊት ግን ደጃች ይገዙ ነው የሚባለው።
እሺ።
ከደጃች ይገዙ ድልድይ ጀምራቸው እንደፈለጋቸው ውሰዱ ነው የተባሉት። እነሱ መጥቶ መጥቶ እዚህ ይሄ ሩፋኤል ቤተክርስቲያን አለ።
በወቅቱ ሩፋኤል ቤተክርስቲያን ነበረ?
አልነበረም።
አልነበረም።
አልነበረም። በምንም መልኩ አልነበረም። ሜዳ ነው፣ ለጥ ያለ ነው። ተፈጥሮ ዛፍ ነው ያለው። እዚህ ሲደርሱ ደስ አላቸው። ከዚህ በኋላ ነው ፈለገው። ይሄ ሲያዩ ወደዚህ ሜዳ ለጥ ያለ ሜዳ ነው። ዛፍ የለም፣ ባህር ዛፍ የለም። ተፈጥሮ ዛፍ ነው። ጤፍ ነበር የሚዘራበት። አሁን እሱ ከዚህ በኋላ እፈልጋለሁ ብሎ እንደፈለጋችሁ ሆኖ ከዚህ እስከ ሆጀሌ ይሄ አንበሳ ጋራጅ የሚባለው ወንዙ ድረስ ወሰዱ።
የእሳቸው ግዛት ሆነ።
የእሳቸው ግዛት ሆነ። ከዚህ ከመንደር ሰባት የሚባለው ከዚህ ሱሉልታ መንገድ፣ ከሱሉልታ መንገድ ጀምሮ ወደዛ ድረስ ነው የተሰጣቸው ነው።
ወታደሮቻቸውን አሰፈሩ።
አሰፈሩ። ቤተሰብ መጣ። ከዛ ሰራተኛ ሁሉ መጣ። መጡ። እዚህ ሰፈሩ፣ ቤት ሰሩ። ይሄ መስጊድ ተሰራ። ይሄ አልፈኪ መስጊድ ነው የሚባለው። ይሄ የአባቴ ነው።
አልፈቂህ የእርሶ የአባቶ መስጊድ እዚህ
አልፈኪ መስጊድ ቁርአን ትምህርት ቤት ነው የሚባለው። አሁን ይሄ
አባቶ ናቸው ይሄን ያሰሩት።
አባቴ ነው ያሰራው። እሱ እዚህ ሰራ። ትልቅ ግቢ ያለው ሆጀሌ ደግሞ ይሄ ህንፃ ካልተሰራ ተባለ። ህንፃው ደግሞ ተጀመረ። አብሮ አንድ አካል ነው።
ማን አሰራው? ማን ሰራው ህንፃውን?
ሆጀሌ ነው ፈቀዱ። ሆጀሌ
እኮ የሰሩት ሰዎች ግን ምኖች ናቸው?
የሰሩ ሰዎች ግንበኛው የሀገራችን ሰዎች ናቸው ይባላል። ግንበኞቹ የገነቡት የሀገራችን ሰዎች ይባላል። ግን ህንፃውን ሁሉ ፕላኑን ሁሉ አንስቶ ዲዛይን ሁሉ አድርጎ የጨረሱ ህንድና ባንያን ነው የሚባለው።
ህንዶችና ባንያኖች ናቸው የሰሩት በሙሉ፣ ጌጣጌጡን ሁሉ ምናምን የሰሩት ህንድና ባንያን ይባላሉ።
ወሌ መሐመድ ይሆን እንደ ህንዱ?
አይ፣ አላወቅም በሆነ አላወቅም።
ወሌ መሐመድ ማለት የሚኒሊክ ቤተ መንግስትን የሰራው።
እኮ እዛ ይሄ መስጊድና ይሄ አልፈኪ መስጂድና የወሌ መስጂድ አንድ ዘመን ነው የተሰሩት። አንድ ዘመን።
ነው እንዴ?
አንድ ዘመን ናቸው። መስጊድ አዲስ አበባ ውስጥ አልነበረም።
ስለዚህ ቀደምት መስጂድም ይባላል ማለት ነው።
ይሄ ቀደምት መስጂድ ነው፣ ተደብቆ ነው እንጂ ቀደምት መስጂድ ይሄ ነው። ይሄና ወሌ ነው። ወሌ ይቅደም ወይ ይሄ አልፈኪ መስጂድ ይቅደም አይታወቅም፣ ግን አንድ ዘመን ናቸው። አንድ ዘመን ናቸው።
ሌላ አዲስ ታሪክ እየነገሩኝ ነው። እንግዲህ እኛ ሁለተኛ መስጂድ ብለን የምንለው በኒን መስጂድን ወይም ደግሞ ኑር መስጂድን ነበር። ግን ይሄኛው አንደኛም ወይም ሁለተኛ ሊሆን ይችላል።
እንደዛ ነው። ከወሌ መስጊድ አንድ ናቸው። ኑር መስጊድ ያን ጊዜ አልተሰራም። ኑር መስጊድ ብኔ ነው።
ኑር መስጂድ በኋላ ነው የተሰራው።
ከኑር መስጊድ ከነኚህ በኋላ ነው የተሰራው። አረቦች ናቸው የሰሩት ኑር መስጊድን፣ አረቦች ናቸው። አኖር መስጊድ በጣሊያን ነው የሰራው። ቅርብ ጊዜ ነው ጣሊያን ተሰራው እና በዚህ አይነት ነበረ። እንግዲህ እዚህ ሲኖሩ ያው ወደዚህ መጡ ኖሩ። ይሄ ቤተ መንግስት ጀመሩ። ቤተ መንግስቱ ያው በህንድና በማንያ ነው የተሰራው። በከባድ ነገር ነው። በጣም በጭቃና
ባንያን አርመኖቹ ናቸው ባንያን የሚባሉት።
ያው ከህንድ ሀገር የመጡ ነው። ባንያኖች ከህንድ አካባቢ እዛው ነው።
ባንያኖች ባንያን ይባላል። ወይ አርመኖች ናቸው ወይ አልባንያ ነው እንግዲህ።
እንደዛ ነው እንግዲህ ያው ተጀመረ በጭቃና አንዳንድ ጊዜ እንቁላም ተጨምሮበታል ይባላል። በጭቃና በጥቁር ድንጋይ ነው የተሰራው። ጥቁር ድንጋይ ያው አይታችኋል መሰለኝ።
አይተናል።
ጥቁር ድንጋይ ነው የተሰራው። እንግዲህ ያው በዛን ሰዓት ተሰርቶ ጌጣ ጌጡ ሁሉ ከውጪ ነው የሚመጣው።
120 ዓመት አካባቢ እድሜ ያለው መስጂድ ነው።
ጌጣ ጌጦች በሙሉ ከአውሮፓ ነው የሚመጣው፣ ከፈረንሳይ። አሁን ቆርቆሮ ግማሽ ቆርቆሮ ከፈረንሳይ ነው መጣው። ቆርቆሮ አትለውም፣ በርሜል ነው የምትለው። ይሄም አሁን የመስጊዱ የአልፈኪ መስጊድ ያለው ቆርቆሮ ከፈረንሳይ የመጣ ቆርቆሮ ነው። የቤተ መንግስቱም ከፈረንሳይ ከእንግሊዝ የመጡ ናቸው። ጌጣጌጦቹ በሙሉ የመጡ ናቸው። መስኮቶቹም እንደዚህ ናቸው እና በሮችም እንደዚያ ናቸው። በጣም መስታወቱ ራሱ አይታቸዋል።
በመርከብ ነበር የሚመጣው።
እንደዛ ነው የሚመጣው እና በጣም የሚያምር ነበረ። ፈረንጆች ናቸው መጥቶ የሚጎበኙት። አንዳንድ ፈረንጆች ግን ጣሊያን ተቀምጦበታል።
ጣሊያን ሲገባ 1928 ላይ።
ጣሊያን ተቀምጦበታል። ጣሊያን ተቀምጦ አልወጣም ስል የሼህ ሆጀሌ ልጅ ዋና ልጅ አልማህዲ ሆጀሌ የሚባለው ሽጉጥ ይዞ መጥቶ ከጣሊያን ጋር ልዋጋ ስል ረብሻ ተነስቶ ጀነራሉ መጥቶ ነው እንደገና ጣሊያኖቹን ያወጣው። የጣሊያን ጀነራል መጥቶ ጣሊያኖቹ ውጡለት ውጡለት ብሎ ከዛ አልማህዲ ሆጀሌ ጣሊያኖቹን በሽጉጥ ነው ያወጣው።
አልማህዲ ሆጀሌ።
አልማህዲ ሆጀሌ፣ አልማህዲ ሆጀሌ።
እርስዎ መቼ ተወለዱ? እንግዲህ አባቶ ከሼህ ሆጀሌ ጋር አብረው መጡ። ይህንን ቦታ ያዛችሁ፣ ይሄ እናንተ ግዛት ነበረ በምኒልክ ዘመን። እርስዎ በኃይለ ሥላሴ ዘመን ነው የተወለዱት?
አዎ፣ እንደዛ ነው። በ1933 ነው እንግዲህ።
1933 ማለት ጣሊያኖቹ ከወጡ
ጣሊያኖች እንደወጡ ነው እኔ የተወለድኩት ይባላል። እንደዛ ነው የተነገረኝ።
አሁን የ80 ዓመት ጎረምሳ ነው።
እንደዛ ነው እንግዲህ ሲቆጣጠር እንግዲህ እንደዛ ይመስለኛል። እንደዛ ይመስለኛል።
1933።
33 ነው የተወለድኩት። እንደዛ ነው እንግዲህ ያው ብዙ እንትን ወንድሞቻችን ብዙ ነበሩ። የሆጀሌ ልጆች ብዙ ነበር።
ስንተኛ ልጅ ኖት ለአባቶ?
እኔ ከ20 ልጆች የመጨረሻው እኔ ነኝ። አባቴ 20 ልጆች ነው የወለደው። 20 ልጆች።
በአንድ እናትና በአንድ አባት ነው?
የለም፣ በየአይነቱ። አሶሳ ቤኒሻንጉል ላይ ሰባት ልጆች ነው የወለዱት። ከዛ ሳይመጡ ማለት ነው እዛ የወለዷቸው፣ እነሱም እዛ ትተው ነው የመጡ። 13 ደግሞ እዚህ ነው የተወለድነው። 13 እና 7 ስንት ነው?
20።
20 ነው። እና ታላላቅ ወንድሞቼ በዛም ኖሩ። እኔ የመጨረሻ ነኝ። እኔ የአልፈኪ አልጅባ የልጆች የመጨረሻ ልጅ ነኝ። እኔ
13ቱም ወንድሞቾ እዚህ አካባቢ ነው ያሉት?
እዚህ አካባቢ ነው የኖሩት። እዚህ ነው የተወለዱት እነሱም የተወለዱት እዛ። እዚህ ከሆጀሌ ጋር አባቴ ስመጣ ያው ከዚህ ሰዎችን ክርስቲያኖችን አስልምኖ ነው ያገቡት። እንግዲህ
አባቶ?
አዎ።
የእርስዎ እናት የቤኒሻንጉል ሰው አይደሉም?
አይደሉም። የሁሉም እዚህ ያሉት ወንድሞቻችን የቤኒሻንጉል ሰዎች አይደሉም። በብዛት ኢትዮጵያውያኖች ናቸው። እዚህ ያገቡት ሀበሻ ነው።
ቤኒሻንጉል ኢትዮጵያዊ አይደለም? ቤኒሻንጉል ኢትዮጵያዊ አይደለም?
ኢትዮጵያዊ ነው። እሱማ ኢትዮጵያ ነው። እሱማ ኢትዮጵያ ነው። ነገር ግን ምን አሁን እነሱ መጀመሪያ አባቴ የመጣው ገና መጀመሪያ ስገባ እዚህ ሀገር የአማራ ብሔር ነው ያገባው።
እርሶ ከአማራ ነው የተወለዱት?
የለም፣ ቆይ ልንገርህ። መጀመሪያ የአማራ ብሔር ነው ያገባው። ከአማራ ቤቶች ወደ አምስት ልጆች ወልደዋል። ከዛ በኋላ ቀጥሎ ደግሞ ከወርጂ አግብተዋል። ከወርጂ ሙስሊም ከወርጂ አግብተዋል። ከዛ ቀጥሎ ከወሎ አግብተዋል። ከወሎ አግብተዋል። መጨረሻ ከኦሮሞ የኔን እናት ነው ያገቡት። ከኦሮሞ የኔን እናት አገቡ መጨረሻ ላይ ማለት ነው።
ከጎጃም አማራ ሲሉ እንግዲህ ጎጃም ወይም ጎንደር ማለት ሆኖ የሸዋ
የሸዋ አማራ ነው። ጎጃም
ወሎ ሲሉ እንግዲህ ያው
ወሎ ብሔር ነው እንጂ ሰዎቹ እዚህ ነበሩ። ሰዎቹ እዚህ ስለነበሩ እንደዛ ነው።
የሸዋ አማራ ክርስቲያን ነበሩ።
ክርስቲያን ነው፣ ክርስቲያን ነበሩ። ክርስቲያን አስልሞ ነው። የኔን እናት ኦሮሞ ነበረች፣ ክርስቲያን ነበረች። እሷም ሰልማ ነው። የኔ እናት ሰልማ ነው፣ አስልሞ ነው ያገባት ማለት ነው።
በዚህ አይነት ወንድሞቾ ከሁሉም ብሔር ብሔረሰቦች
የተዳቀሉ ናቸው። በጣም ከሁሉም ብሔረሰብ የተያያዘ ነው።
እርሶስ ያገቡት የቤኒሻንጉል ዝርያ ነው?
የለም፣ እኔ ቤኒሻንጉል፣ እኔ እኮ እዚህ ነው ተወለድኩት።
ገብቶኛል። እርሶስ ይህን የአባቶን ታሪክ ደገሙ።
የኦሮሞ ነው ያገባሁት። የኦሮሞ ነው ያገባሁት።
ጥሩ፣ እንግዲህ እዚሁ ተወለዱ፣ እዚሁ የቤተ መንግስት ልጅ ሆኖ ነው የሚያድጉት መቼም። ምክንያቱም እዚህ አጠገቦ ሸህ ሆጀሌ የቤኒሻንጉል ንጉስ አጠገቦ አሉ። አባቶ ደግሞ የእሳቸው የህግ ክፍል ኃላፊ ናቸው።
በጣም ዋና እንደራሴ ናቸው።
አስተዳደጎ
እንደራሴ፣ ፈላጭ ቆራጭ ቤተ መንግስት የምሰበሰቡት ስብሰባ ነበረ።
አባቶ የአድሃሪ ልጅ ኖት፣ የአድሃሪ ልጅ ኖት ማለት ነው። አድሃሪ ኖት ማለት ነው።
እኮ እነሱም አድሃሪ ብለው እንደም ያባረሩ አድሃሪ ብለው።
ካፍታ ቆይታ በኋላ እንመለሳለን። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጽ ነው። ካፍታ ቆይታ በኋላ ተመልሰን እናወጋለን።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እንግዲህ ሸህ ሆጀሌ ቤኒሻንጉልን ትተው መጡ። ያው በሚኒሊክ አስገዳጅነት ማለት እንችላለን፣ እዚህ እንዲኖሩ ስለፈለጉ ማለት ነው። አባ ጅፋርን እዚያ ሆነው የኖሩት። ሸህ ሆጀሌ ግን እዚህ በ1890 እዚህ እንዲኖሩ አስገድዷቸው መጡ። በወቅቱ ቀደም ሲል እንደሰማችሁት ማዘጋጃ አካባቢ ነበር። ዛሬ ማዘጋጃ ብለን የምንጠራው በዚያን ዘመን ማዘጋጃ አንለውም፣ ምክንያቱም 1939 አካባቢ ነው እና የተሰራው። እዚያ ቦታ ላይ ሰፈሩ። ግን ደግሞ አይበቃንም፣ ያ ቦታ አይበቃኝም ብለው ለሚኒሊክ ካመለከቱ ኋላ ላይ ደጃች ይገዙ ወንዝ ወይም ሰፈር ከፍ ብሎ የተባለው ዛሬ የሸህ ሆጀሌ የእሳቸው መንደር የሸህ ሆጀሌ ቤተመንግስት ካለበት እስከ አሁን መለስ ፓርክ ብለን የምንጠራው መንደር 7 አካባቢ ያለው ግዛት በሙሉ የሸህ ሆጀሌና የጓደኛቸው የሐጂ አብዱራህማን አባት ፈቂህ አልፈቂህ አልአጀባ ቦታ የነበረ ነው።
አልአጀባ
ከስለሳቸው ታሪክ እያነሳን ያለ ነው። በልጅነቱ ምን ተማሩ ሀጂ? ቁርአን ቤት ገቡ ወይስ ዘመናዊ ትምህርት ቤት ገቡ?
ቁርአን በደንብ ቀርተናል።
የት? እዚሁ
ከታላቅ ወንድሜ ጋራ ቁርአን የቀራ ነው። የሙስሊሞች ማህበር ትምህርት ቤት ይባል ነበረ። አንወር መስጂድ፣ አንወር መስጂድ፣ አንወር መስጂድ አለ። ዑመር ስመተር ትምህርት ቤት፣ ዑመር ትምህርት ቤት ነው። እዛ የኛ ቁርአን የተማርነው።
ዑመር ስመተር ትምህርት ቤት።
አዎ፣ ያን ጊዜ ዑመር ስመተር አይባልም።
ምን ይባል ነበር?
የሙስሊሞች ማህበር ትምህርት ቤት ነበር። ሙስሊሞች ማህበር፣ የሙስሊሞች ማህበር ትምህርት ቤት ይባል ነበረ።
እና እዚያ ማን አቀራችሁ? እስቲ በዘመኑ
እናቴ ናቸው፣ እናታችን ናቸው ያስገባችን። እናቴ በዛን ሰዓት እኛ እዛ ስንገባ አባታችን ሞተዋል። አባታችን በልጅነታችን ነው በጣም አልደረሱባቸውም፣ ሞተዋል።
አልደረሱባቸውም። በፎቶም አያውቋቸውም።
ፎቶ አይነሱም ነበር እነሱ።
የላቸውም።
የሚገርም ነገር አባቴ ፎቶ አይነሳም ነበር። ምክንያቱም የሃይማኖት ሰዎች ናቸው። በኃይል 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 ሆጀሌና አልፈኪ አልጅባ በጣም የሃይማኖት ሰዎች ናቸው። በኋላ ነገር አሉ። በጣም የሃይማኖት ሰዎች ናቸው።
አሁን ይንገሩኝ፣ በኋላ አንሂድ። እስቲ ምን እንዴት ነበር? የሃይማኖት ሰው ነበሩ?
በጣም የሃይማኖት ሰዎች የሆኑበት ፎቶግራፍ ይሸሽ ነበር አሉ አልፈኪ አልጅባ የኔ አባት።
የእርሱ አባት።
ሆጀሌ ግን በጉልበት ፈረንጆች ናቸው የሚያነሱት እንደምንም ብሎ። ሆጀሌ ግን ንጉስ ስለሆነ ያሳዱ እንደምንም ብሎ አንስቷቸዋል።
አዎ፣ አንድ ሁለት አላቸው።
አላቸው። እነኚህ የሃይማኖት ሰዎች ስለሆኑ ፎቶግራፍ አይነሱም ነበረ። በጣም ጸሎት ናቸው። ሆጀሌ የሚገርምህ ነገር ነው። ጫፍ ላይ አይተሃል አንድ ቤት አሁን ተበላሽተው አፍርሰው አበላሽተው ሌላ ሰው ገብቶበታል።
ትምህርት ቤቱን ነው የሚሉኝ? ትምህርት ቤቱ እሺ፣
መግቢያ ላይ። መግቢያ የሆጀሌ ቤተ መንግስት መግቢያ አለ። ስትመጣ መግቢያ ላይ አለች እኮ
አለች። ግቢው ከመግባት እንደገባ እሺ፣
በግራ በኩል አንድ ቤት አለች። እድሜ ልካቸውን ፎቁ ላይ ወጥተው አያውቁም ሆጀሌ።
ለምን?
በቃ ይሄ የኛ አይደለም ነው የሚሉት።
ዱንያ የኛ አይደለችም፣
የኛ አይደለም። ይሄ ጌጣጌጥን በምንም አይነት በጣም ይፈሩ ነበር። አላህ
ካልፈለጉ ለምን አሰሩት ታዲያ?
እንዴ አሰሩ ነው ተባለው።
ምኒልክ አሰሩ አሏቸው።
ዋስትና እኮ ነው።
ለእኔም ቤተ መንግስት አሰርቻለሁ፣ አንተም ይሄንን አሰራ ብለው አዘዙ።
አሰሩ ትእዛዝ ነው። አሰሩ እና
ክፍያውን የሚከፍሉት ሚኒሊክ ናቸው። የተሰራበት
የምን ምኒልክ?
ወርቅ ይመጣል፣ ከቤኒሻንጉል
ወርቅ ይመጣል። ወርቅማ ለዛ ብዛት እንኳን
ለቤተ መንግስት ይሰጣል።
ስለዚህ በዛው በራሳቸው ወጪ ነው የሚያሰሩት። በጠገራ በር፣ ጠገራ ብር ይባላል። ጠገራ ብር ታውቃለህ?
አይ ሲባል እሰማለሁ።
አዎ፣ በሱ ነው ወርቅ ይመጣል። ጠገራ ብር አለ። በሱ በብዙ ነገር ነው ያሰሩት። እና ፎቁ ላይ ያ ጀነት የመሰለን ፎቅ አንድ ቀን ወጥቶ አቅም ሆጀሌ። አባቴ ግን ለማሰራት አባቴ ነበር የሚገባው። የሚያሰራው አባቴ ነው። አልፈኪ አልጅባ ነው የሚያሰራው ሁሉ ነገር፣ ሁሉ ሁለገብ እሱ ነው። ሁለገብ እሱ ነው። ቤተ መንግስት ሄዶ ጉባኤ የሚቀመጠው አልፈኪ አልጅባ፣ ወርቅ የሚወስደው አልፈኪ አልጅባ ነው። ወርቅ ለቤተ መንግስቱ ለንጉሱ ወርቅ የሚሰጠው አልፈኪ አልጅባ ነው። የክፍለ ሀገር ሁሉ የክፍለ ሀገር የአዲስ አበባ ሱሉልታ እንዴት ያለ ቦታ ነበር። ሱሉልታ ቪላ የሆነ ቤት ተሰርተዋል። ለእናቴ ማለት ነው።
ለእርሶ እናት።
እናቴ የገባችው ቱፋ ሙናን ባሎች አሉ። ምንድን ነው የኦሮሞ ባላባቶች አሉ እዛ። እናቴ ቤቷ እዛ ነው፣ አገሯ እዛ ነው ሱሉልታ። እና እንዴት ያለ ቪላ ነው። እህል ጠቅላላ መመጣው ከዛ ነው እርሻ።
አባቶ ናቸው ያሰሩላቸው የእናቶን ቤት?
አዎ፣ አባቴ ነው ያሰሩት። እዛ ሆኖ ያሰርሱ ነበረ። ምክንያቱም ህዝብ በሙሉ ከዚህ ነው ቀለም ወስዶ ከቤኒሻንጉል መጣ ህዝብ በሙሉ የሚቀለበው ከዛ ከሱሉልታ የመጣ እንትን ነው እህል የሚመጣ ነው።
ቤኒሻንጉል አያበቅልም ያን ያህል?
ከቤኒሻንጉል ምን ቢያበቅል ምን ያመጣሉ? ያበቅላል፣ ግን ከዛ አስቸጋሪ ነው።
ወርቅ ብቻ ነው።
ከዛ መምጣት አስቸጋሪ ነው። እዚህ ቅርብ አለ ያለው እዚህ በቾ ደግሞ አለ። በቾ ጤፍ ሀገር አይ በቾ አለ። ጤፍ ከበቾ ይመጣል። ይሄ ገብስ ምናምን ጠቅላላ የስንዴ ምናምን የሚባለው ይሄ ሽምቡራ ምናምን ወይም የሚባለው ከዚህ ከሱሉልታ ነው የሚመጣው። በአህያ ተጭኖ እዚህ ይመጣል። እዚህ ነው የሚከማቸው። እዚህ አልፈኪ ግቢ ውስጥ የአባቴ ግቢ ውስጥ እዚህ ይከማቻል። ማንም ሰው ከውጭ ከቤኒሻንጉል መጣ። ከዚህ ከአዲስ አበባ እህል ከፈለገ ከሄዳችሁ ከዛ ውሰዱ ነው የሚባለው።
ይዞ ወደ ቤኒሻንጉል ይሄዳል።
ይዞ አይሄዱም እንደ እዚህ ያሉት ናቸው እንጂ ቤኒሻንጉልማ ጥጋብ ነው። ያን ጊዜ ቤኒሻንጉል ከዚህ አይወስድም። እዚህ ያሉት ሰዎች እዚህ ነዋሪዎቹ አሉ አለም ክርስቲያኖቹ፣ አማራም ኦሮሞም አሉ አለም ብዙ ብሔር አለ እዚህ። ከዚህ ራሱ እህል ከዚህ ነው የሚወስዱት እስከ ከፈን ድረስ። ከፈን በጣቃ ይገዛል። ጣቃ ይገዛና ማንም ሰው ከፈን ከዚህ ነው የሚወስደው። ከፈን በጣቃ ይገዛል። ማንም ሰው የመጣ እንደው ገንዘብ ይሰጠዋል። ቸገረን ካለ ገንዘብ መስጠት ነው። ገንዘብ ይሰጣሉ።
ሰጪ ማን ናቸው?
አልፈኪ አልጅባ ነው የሚሰጠው። ሆጀሌ ሂዱ አልፈኪ ጋር ነው የምለው። አልፈኪ ጋር ሂዱ ነው የምለው። ሆጀሌ አልፈኪ ጋር ሂዱ ነው የምለው። ስለዚህ የነሱ ግንኙነት በጣም ከባድ ነው። አሁን ሆጀሌ አልሐሰንና አልፈኪ አልእጅባ የእነሱ ታሪክ ረጅም ነው። ይሄን ሰርቶ ጨርሶ ሁሉ ነገር ይሄ ቤት አሁን ከግቢ ውጭ እንዴት ያለ ቤት ነበረ። ከግቢ ውጭ እስከ መስጊዱ ጫፍ አላለም። አሁን የድሮ ቤት አለ፣ የድሮ ቤት አላየህም? አንድ የድሮ ቤት አልፈኪ መስጊዱ ፊት ለፊት እዛ ድረስ ቤቶች ነበሩ፣ በግንብ የተሰሩ ቤቶች። ያ ሁሉ ፈርሰዋል። ፎቅ ነበረ፣ ያ ሁሉ አፍርሰዋል። አሁን መጨረሻ ላይ እንግዲህ ብዙ ወደ 15 ቤቶች ነበር መስጊዱ የተሰራበት ጀምሮ ከበሯ ጀምሮ እስከ ላይ ድረስ እስከ ሁለት በር ነው ያለው። ትልቅ gate ነው፣ ትልቅ በር በኋላ በጀርባ እዛ ድረስ ፎቅ ነበረ። ስሩ ደግሞ ወደ 15 ክፍሎች ነበሩ። ያ ሰራተኞች የሚቀመጡበት ዝናር አህያ፣ ዝናር አህያ የሚቀመጥበት።
የሚኖሩበት ምንድን ነው ዝናር አህያ ማለት?
ዝናር አህያ ማለት ከባድ ፈረስ የሚያክል አህያ ነው። ከሱዳን የሚመጣ ነው። ከሱዳን በቤኒሻንጉል እያመጡ ነው።
ለንጉሱ መቀመጫ
መሄጃ ነው። ወደ ቤተ መንግስት መሄጃ መሄጃ ቾገሌ
እኮ ለሸህ ሆጀሌ መሄጃ ሚኒሊክ ጋር የሚሄዱበት
ወደ ቤተ መንግስት የሚሄዱበት በየቦታው የሚሄዱበት ዝናር አህያ ነበረ። ፈረስ ነው የሚያክለው። እኔ ደርሼበታለሁ። እኔ ተቀምጬበት እንደ እንትን ነው፣ እንደ ባቡር ነው አካሄዱ። ምንም አይሰማህም። ይዙ ትቀመጣለህ። እኛ ወንዝ ላይ እዛ ሄደን አጥተን እዚህ ነው የምናመጣው። እኔ ራሴ ደርሼበታለሁ። ዝናሩን አህያ ማለት ነው። ዝናር አህያ የሚቀመጥበት ብዙ ክፍሎች ነበሩ። ሰራተኞች የሚቀመጥበት ብዙ ክፍሎች ነበሩ። ያ ሁሉ አፈረሱት። ያ ሁሉ ፈርሷል። መጨረሻ አልፈኪ አልጅባ እንግዲህ ልጆቹን ጥሎ ነው መጣ ከቤኒሻንጉል አሶሳ ላይ። እስኪ ሂጄ ልጆችን ልይ፣ ሁሉ ነገር አልቋል፣ ተስተካክሏል። እንግዲህ ልጆችን ልይ አይቼ ልምጣ፣ ልጆችን አይቼ ልጃ ንብረትህን ተረከበኝ ይለዋል ሆጀሌ።
እሺ።
ሼህ ሆጀሌ በጣም ጮሁ አሉ፣ በጣም ጮሁ አሉ። እኔ ምን ንብረት አለኝ? ይሄ ንብረት ያንተ ላብ ያንተ ሀቅ ነው። በኋላ እነ አልማዲ ሆጀሌ ጠርቶ ኑ አልፈኪ አልጅባ ማለት አልፈኪ ማለት ወንድማችሁ ነው። አልፈኪ አልጅባ ወንድማችሁ ነው፣ ልጄ ነው፣ ልጄ ነው። ማናቸውም ንብረት በእኩል እንድትካፈሉ ብሎ መዝገብ አምጥቶ በአረብኛ ኑዛዜ ጽፎ አስቀምጧል። እስከ ቅርብ ጊዜ ድረስ ነበር ኑዛዜው ለአንድ ታማኝ ሰው ተሰጥቶ አባትየው ሲሞት ልጆቹ ጣሉብን መዝገቡ ራሱ በአረብኛ ተጻፈ። በዚህ አይነት ነው ከሼህ ሆጀሌ ልጆች ጋር እኩል የተካፈልነው በሼህ ሆጀሌ ኑዛዜ መሰረት ነው። እነኚህ የኢማን ሰዎች ናቸው። አላህ ደግሞ ጥሎ አልጣላቸውም። አልሐምዱሊላህ ረብል ዓለሚን። እኔ አሁን ያን ሲሰማ ሌትና ቀን ነው ለእነሱ ዱዓ ማድረገው፣ አላህ ይግፊር ዙኑበሁ ወሱቁረሁ እያልኩ ለሼህ ሆጀሌ ማለት ነው። እና ዱዓ ማድረገው አላህ ጥሎ አልጠላቸው። ዱዓ ሁልጊዜ አንድም ቀን አንድም ሌሊት እኔ ትቼ አላውቅም ለእነሱ ዱዓ።
በጣም ጥሩ ጥሩ። ወደኋላ መልሰውን ብዙ ነገር አወጋን። እስላም ትምህርት ቤት የሙስሊም ማህበር የሚል ነበር አሉኝ ዑመር ሰበትር።
አዎ።
እዛ ተማሩ ቁርአን። እዛ ማን አቀራዎት?
ቁርአን ያስተማረ እናታችን አስገባችን።
እዛ አስገባችሁት። በእነማን ነበሩ ኡስታዞቹ?
ኡስታዞቹ ሼህ ሐሰን የሚባሉ ነበሩ፣ ሼህ ዳውድ የሚባሉ ነበሩ።
አበሻ ናቸው?
አዎ፣ የወሎ ወሎዎች ናቸው።
አረቦች አይደሉም። ወሎች
ሼህ ሐሰንም ወሎ ናቸው፣ ሼህ ዳውድም ወሎ ናቸው። እዛ ነው ቁርአን የቀራ ነው እኛ በእግር ይሄን
እዛ ቀራችሁ?
ከዚህ እዛ በእግር እየሄዳችሁ?
በእግር ነው። ታክሲ የለም፣ ምን የለም፣ ምን የለም፣ ምን በእግር እየተመላለሰ።
መኪና የለም። ዘመኑ የኃይለ ሥላሴ ዘመን ነው።
አዎ፣ የኃይለ ሥላሴ ዘመን ነው። እዛ በእግር እዛ ቁርአን ነው የተማርነው። እንግዲህ ቁርአን ካፈዘ ወንድሜ ካፈዘው በሉህ ላይ ይጻፋል። በኋላ ፋቲሃን እንደዚህ ያሳይና በገይብ ይቀራል። በኋላ ሽልማት ማለት ይወስድ እንደዛ ነበረ ድሮ እንግዲህ።
እናንተም በሉህ ነው የቀራችሁት አዲስ አበባ ውስጥ? በሉህ ነው አዲስ አበባ ውስጥ የቀራችሁት?
በሉህ ነው።
የዛኔ ቁርአን መጽሐፉ የለም፣
ሉህ ላይ ይጻፋል። ጽሁፍ የለም፣ ቁርአን የለም። ቁርአን ጽሁፍ ነገር የለም። ሉህ ነው፣ በሉህ ነው። በመድ መድ የሚባል አለ። መድ ጥቁር በጭላሸት ይደረግና ሙጫ ይደረግበትና በሱ ነው መጻፈው።
በእንጨት ላይ ይጻፋል።
በእንጨት ላይ ሉህ ይባላል እሱ።
እሱን ቀራችሁ፣ አኸተማችሁ።
ቀራን። ከዛ በኋላ መጨረሻ ላይ እንግዲህ ያው ወደ መደኛ ወደ በኛ ትምህርት ቤት።
የት ትምህርት ቤት ገቡ እርሶ?
እዛ ዑመር ሰመተር ገባ።
ተከፈተ ዑመር ሰመተር።
ዑመር ሰመተር ከፈተ። ወንድሜም እዛ ነው የተማረው፣ እኔም እዛው ነው የተማርኩት። እኔ እዛ ተማርኩ። ከዛ በኋላ ንብረት ነበረ እንግዲህ ብዙ ንብረት ነበረ፣ ጭቅጭቅም ነበረ። ዊንጌት ገብቼ ነበረ። ጀነራል ዊንጌት ነበረ። ያን ጊዜ ጀነራል ዊንጌት የፖለቲካ ሰው ነው። ቤኒሻንጉል አይቀበሉም ሌላ ሰው። ጀነራል ዊንጌቶች ከክፍለ ሀገር መርጦ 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 genius የሆኑ ብቻ መርጦ መርጦ ነበር የሚቀበሉት እንግሊዞች። አሁን መለስ ከትግራይ ነው ያመጡት።
ከአድዋ።
ከአድዋ ነው ያመጡት መለስ። ጀነራል ዊንጌት በጣም genius ጎበዝ ስለሆነ እዛ እነሱ ጋር እዛ 2 ዓመት እዛ ተማርኩ። ከዛ በኋላ
እርስዎ እንዴት ገቡ? Genius ነበሩ?
የለም፣ እኔ የገባሁት በቤኒሻንጉል ስም ነው። የሸህ ሆጀሌ ልጅ ሙስጠፋ ሆጀሌ የሚባል አለ። ሙስጠፋ ሆጀሌ እኔን ይዞ ሲሄድ እሱን ሲያዩ ብቻ ቀጥታ ተቀበሉ።
እሱ የንጉስ ልጅ ነው፣ እርሶም የንጉስ ልጅ ነው ተብሎ?
አይደለም፣ የፖለቲካ ነገር ነው። ዘር አልጠየቁም፣ ጭራሽ ዘር አልጠየቁም። እሱን ሲያዩ ብቻ ያው ጥቁሮች ነው አይደል? እሱም ጥቁር ነው። ቤኒሻንጉል ሲባል ጊዜ ምንም ምንም አልጠየቁም፣ ቀጥታ ነው ተቀበሉ። እንግሊዞች ናቸው። እንግሊዝ ታውቃለህ፣ በጣም የፖለቲካ ሰዎች ናቸው።
እንግሊዞች ፖለቲከኞች።
ፖለቲከኞች ናቸው። የሚገርም በጣም ይገርመኛል እስካሁን ምንም ጥያቄ ሌላው ተመርጦ ተመርጦ ነው የሚመጣው። ምክንያቱም የጀነራል ዊንጌት ተማሪ ጠቅላላ ዝም ብሎ ነው የሚያልፈው። ማንም እንትን አይልም። ዩኒቨርሲቲ ጠቅላላ በሙሉ ነው የሚያልፉት በሙሉ።
2 ዓመት ተማሩና ጀነራል ዊንጌት ከዛ አዲስ አበባ ዩኒቨርሲቲ ገቡ።
አልገባሁም እኔ። ከዛ በኋላ ሁለት እዛ ተማርኩና እንደገና መዳና ትምህርት ቤት።
11 እና 12 ነው አይደል እዚህ የተማሩት?
10 እና 9 ነው ተማርኩት።
10 እና 9 እና 10። እሺ።
ምክንያቱም ችግር ነበረ። ከዛ ወጣው።
ምንድን ነበር ችግሩ?
ችግሩ የመሬት ምናምን ጉዳይ ነበረ።
እሺ።
ጉዳይ ነበረ
እንጂ የድህነት ችግር አይደለም።
አይደለም።
በሀብት ሆኖ የሀብት ክፍፍል ችግር ነበር።
ሀብትም ነበረ፣ ሀብት ነበረ፣ ሀብት ኪራይ ነበረ፣ የቤት ኪራይ አለ። ሀብተ ጊዮርጊስ ድልድይ ቢስ የሚባለው ኪራይ ነበረ። የእኛም ፎቅ።
የእርሶ የአባቶ?
የአባታችን ነው። የአባታችን ፎቅ ይከራዩ ነበር ፈረንጆች።
ሀብተ ጊዮርጊስ ድልድይ ያለው ቢስ የአባቶ ነው እንዴ?
የሆጀሌ ነው። ግን ከሆጀሌ ተካፍለን ድርሻችን ደግሞ የሚከራይ ቦታ ነበረ።
ይሄንን ታሪክ እዚሁ ጋር እናቁመውና ሸህ ሆጀሌ ነበራቸው። ከዚህ ውጭ ሌላ ቦታ ነበራቸው? ሸህ ሆጀሌ ምን ምን ነበራቸው?
በአንደኛነት እንግዲህ ይሄ ነው። ሁለተኛ ደረጃ አራዳ ታውቃለህ? አራዳ ረዥም ህንጻ አይተህ ረዥም ህንጻ አድዋ ትምህርት ቤት ታውቃለህ? አድዋ ሲኒማ።
አድዋ ሲኒማ ፖስታ ቤቱን እንዳይሆን።
አድዋ ሲኒማ፣ አድዋ ሲኒማ።
አድዋ ሲኒማን አላውቀውም። ሲኒማ ኢትዮጵያ ማለት ሆኖ።
ሲኒማ ኢትዮጵያ ወደዚህ።
ወደዚህ። እሺ።
አድዋ ሲኒማ ቤት፣ አድዋ ሲኒማ ቤት እዛ ቤት ተሰርቷል።
ነበራቸው ሸህ ሆጀሌ።
አዎ። በኋላ አድዋ ሲኒማ ተከራዩት። ሸጎሌ እዛ ነበረ።
እሺ።
አሁን ህንጻ ረዥም ህንጻ አለ እኮ አራዳ።
ረጅሙ ህንጻ።
አራዳ ህንጻ መባል ያ ሁሉ የሆጀሌ ነው፣ የኛ ነው።
አሃ፣ አድዋ ሲኒማ ድሮ ነበረ፣ ፈርሶ ነው። እዚያ ጋር ልክ ከሜዳው በታች በኩል።
አዎ፣ ፈርሶ ያን በሙሉ ያደረጉት።
ፎቶን አይቼዋለሁ የሆነ ቦታ ላይ። እሺ።
አይ ፈርሶ ናት፣ እዛ ነበረ። ከዛ ቀጥሎ ደግሞ ሀብተ ጊዮርጊስ ድልድይ ከቢስ ይሄ አሁን ማብራት አለ ድልድይ ወደ ወረድ የምትላለች።
መብራቱ። ከመውረዱ በፊት ላይ።
ከጫፉ ጀምሮ እስከ ወንዝ ድረስ የሆጀሌ ነው።
የሸህ ሆጀሌ ነው።
እዛ ተካፍለን ነው እኛ፣ ግማሽ የሆጀሌ ግማሽ የኛ አልፈኪ ሆነ።
እሺ።
አንድ ብለ ሌሎቹ ደግሞ ለገሃር።
እሺ፣ ለገሃር ምኑ ጋር?
መድን መድን ድርጅት መባሉ ለገሃር እንዴት ያለ ቤት ነበረ እዛ፣ እንዴት ያለ ቤት እዛም ቦታ ነበረ።
ድርጅት።
ለገሃርም እዛ ነበራቸው። ቤት ሁሉ የሰሩት እንደ ጥሩ ጥሩ ቤት የሚሰሩት የዛን ጊዜ ነው። እንግዲህ እነሱ ሆጀሌ ነው የሚያሰራው። ፈኪ አሊ ጂባ እየተከተለ
ምን ያደርጉታል? ያከራዩታል።
ያከራዩታል፣ ያከራዩታል። በኋላ ይሄ ነው እንግዲህ ቦታ ቦታ።
ደርግ መጣና ሁሉንም ወሰደው።
ሁሉንም ወሰደው።
ነው ኃይለ ስላሴ ናቸው የወሰዱት?
ይሄ ደርግ ነው።
ደርግ ነው የወሰደው። እስከ ኃይለ ስላሴ ንብረቱነት
አልነካም። ኃይለ ስላሴ በጣም፣ አፄ ኃይለ ስላሴ በጣም እንከበር ነበር እኮ። እኔ አፄ ኃይለ ስላሴ እዚህ ድረስ መጥተዋል። አፄ ኃይለ ስላሴ እንደዚህ እጅ ነስቻለሁ። እኔ ወጣት ነኝ። የሼህ ሆጀሌ ልጆች መጥተው እዚህ ነበሩ። እሳቸው ይሄ ሜዳ ነበር፣ አየህ፣ ይሄ ለጥ ያለ ሜዳ ነበር። ይሄ ከወንዙ ከዳገቱ ላይ አሁን ሄደህ
ካምፑ ማለት ነው። አሁን ኮንዶሚኒየም ቤቶች።
ጋራዥ የተነበረው ሁሉ፣ አሁን አንበሳ ጋራዥ የሚባለው ሁሉ ለጥ ያለ ሜዳ ነው። አሁን አፄ ኃይለ ስላሴ መጥተው የሼህ ሆጀሌ ልጆች አስተርጓሚ እኔ ቀረብኩ። እኔ እዚህ ጋር ቆሞ፣ ዳገቱ ላይ እዚህ ጋር ቆሞ አፄ ኃይለ ስላሴ እንደዚህ ጨብጦኛል። ሰው አይጨብጡም፣ እኔ ግን ጨብጦኛል። ወጣት ነኝ በጣም፣ መልከ መልካም ነበር። የመጡበት ዋናው ምክንያት የሆጀሌ ልጆች አትቀየሙ፣ ይሄ መሬቱን በሙሉ ለሰራዊታችን ማስፈራ እናደርጋለን። ማስፈራ ለማድረግ ነው መጥቼ ለማየት የመጣሁት፣ እንዳትቀየሙ ግምታችሁን እንሰጣችኋለን፣ አትቀየሙ ብዬ አስተረጎምኩ ነው። ይህን ብሎ ነው ለሰራዊታችን ማስፈሪያ ይሄ ሜዳውን በሙሉ እና ይሄ አስተረጎም እዛ ብር ምናምን ሰጡ። ከዛ ተመለሱ። አሁን ከዛ ሲመለሱ ወደ ቤት እቴጌ መነን የት ሄደህ ነው መጣ ብሎ ጠየቁ አሉ። ስንሰማም እዛ የሼህ ሆጀሌ ቦታ መሬትን ለማየት ነው፣ ሰራዊታችን ለማስፈር እዛ ስለፈለግን ያንን ቦታ ያንን መሬት ለማየት ሄድኩ። ሰፊ ቦታ ነው፣ ሜዳ ነው። ሰራዊቱ እዛ እንዲሰፍር እሱን ለማየት ሄጄ ከእነሱም ጋር ተነጋግሬ ግምታችሁ ይሰጣል እንዳትቀየሙ ብዬ እዛው ነው የመጣሁት አሉ። እቴጌ መነን በጣም ጮሁ አሉ።
ለምን?
በጣም ጮሁ አሉ። ቦታ ጠፍቶ ነው፣ መሬት ጠፍቶ ነው። ሼህ ሆጀሌ ወዳጃችን፣ ሼህ ሆጀሌ ወዳጃችን፣ የሼህ ሆጀሌ ልጆች ነው የምትነጥቀው፣ የሼህ ሆጀሌ ልጆች ለመንጠቅ ነው ሄድከው ብሎ እሳቸውን አስጣሉት እንጂ የወታደር ሰፈር ነበር እስካሁን።
ጉድ! የሚገርም ነው። መነን ውለታ
ምክንያቱም ቤተ መንግስት ይሄዳሉ፣ እነሱ እኮ ቤተ መንግስት ይሄዳሉ። ሁልጊዜ ሼህ ሆጀሌ ቤተ መንግስት ነው የሚሄዱት እና በጣም ነው የሚያከብሯቸው፣ በጣም ነው የሚወዷቸው። አየህ፣ በዚህ ነገር እኔ አፄ ኃይለሥላሴ ራሴ እንደዚህ ጨብጫለሁ። እኔ ራሴ ማለት ነው።
ይገርማል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ አፄ ኃይለሥላሴ ይህንን አሁን እንግዲህ ከዘመን በኋላ ብዙ ነገሮች ተለዋውጧል። የተለያዩ ጉዳዮች ሰፍሯል እና ዛሬ እንደዚህ እንደዚህ ብለን ማለት ይቸግረናል። ግን ስታልፉ ስታገድሙ ካያችሁት ከመለስ ፓርክ ወዲህ አካባቢ በተለምዶ ጠቅላይ ሚኒስትር መለስ ፓርክ ተብሎ የሚባለው እስከ ሸሆጀሌ መስጂድ ታች እንቁላል ፋብሪካ አካባቢ ድረስ ያለው ንብረት የሀጂ ሆጀሌና የሸህ ሆጀሌና የልጃቸው ማን የጓደኛቸው የአልፈቄ እንደነበረ ነው። ቀደም ሲል አልፈቄ አልአጀባ ቀደም ሲል ስናነሳ የነበረው የሸህ ሆጀሌ ንብረቶች የት የት አሉ የሚለውን ነበር ስናነሳ የነበረውና እሱን ነግረውናል። ለጋህር ጋር ብለውናል። መድን ድርጅት ያለበት እዚህ ቢስ መብራት አካባቢ ብሎናል። ሀብተ ጊዮርጊስ ድልድይ፣ ሌላው ደግሞ አድዋ ሲኒማ አድዋ ብለውኛል። እና እነዚህ ነበሩ የእሳቸው ንብረት ማለት ነው። ጥሩ፣ ጀኔራል ዊንጌት ጋር ነበር ቅድም ያቆም ነው። ከጀኔራል ዊንጌት 2 ዓመት ተምረው ወጡ። ከወጡ በኋላ የት ትምህርት ቤት ገቡ?
መድኃኔዓለም ትምህርት ቤት ነው ገባሁ።
መድኃኔዓለም 11ና 12ን እዚያ ተማሩ።
በወቅቱ ተከፍቷል። መድኃኔዓለም በምኒልክ ዘመን የተከፈተው እሱ ትምህርት ቤት አይደለም። ከዚያ በኋላ በኃይለ ሥላሴ
መድኃኔዓለም ትምህርት ቤት በቅርብ ጊዜ ነው መድኃኔዓለም የተባለው።
ከዚያ በፊት ማን ነበረ?
ባላባት ትምህርት ቤት ነው።
እርሶ የባላባት ልጅ ነበሩ?
አይዋ፣ ባላባት ትምህርት ቤት ነበረ። የመንግስት አካሎች መጥቶ እናቴ እንደነገረችኝ ታላቅ ወንድሜ አለ፣ ደግሞ የሸጀሌ የልጅ ልጅ አለ፣ አሁንም አለ። የአሻፊ ሆጀሌ ልጅ። አሻፊ ሆጀሌ ማለት ዋና የሆጀሌ በጣም ግርማ ሞገስ ያላቸው አሻፊ ሆጀሌ የሚባሉ አባስ አሻፊ የሚባል አለ።
አሁን በህይወት አሉ?
አባስ አሻፊ በህይወት አሉ።
አሻፊ ሆጀሌ እዚህ አሉ?
አሻፊ ሆጀሌ ሞተዋል። የሆጀሌ ልጅ ናቸው እሳቸው። አሻፊ ሆጀሌ የሾጀሌ ልጅ ነው። የንጉስ ግርማ ሞገስ ያለው የሆጀሌ እንደ ሆጀሌ በቃ አሻፊ ሆጀሌ የሚባለው።
የእርሶ ጓደኛ ናቸው?
የለም፣ አሻፊ ሆጀሌማ የምን እንደ አሻፊ ሆጀሌ ልጅ እኮ ነው። አሻፊ ሆጀሌ፣ የአሻፊ ሆጀሌ ልጅ አባስ ሆጀሌ የሚባል አለ።
እሺ።
አባስ ሆጀሌ ደግሞ የኔ ወንድም ጃብር አልፈኪ የሚባል አለ።
እሺ።
የኔ ወንድም፣ የኔ ታላቅ ወንድሜ።
እሺ።
መንግስት መጥቶ እነኝን ሁለቱን ይዞ ሄደ።
እሺ። አባስንና ጃቢርን።
ጃብርን ባላባት ትምህርት ቤት ለማግባት የባላባት ልጆች ናቸው የሚገቡት እዛ።
እሺ።
የባላባት ልጆች ተብለው አባስ አሻፊና የኔ ወንድም ጃብር ባላባት እንዲገቡ ተደረገ። ባላባት ሲገቡ እናቴ ጮኻ መንግስት ወሰደብኝ ብላ፣ መንግስት ወሰደብኝ ብላ የኔ ወንድም ታላቅ ወንድም አስወጣችው ጮኻ ኡኡ ብላ። አባስ ሻፊ ግን ተምሯል። ዳግማዊ ምኒልክ ድረስ ተምሯል አባስ ሻፊ። ባላባት ትምህርት ቤት ነበረ ለማለት ያህል ነው።
ስለዚህ እርስዎ ባላባት ትምህርት ቤት ገቡ።
ባላባት እኔ በባላባት ጊዜ አልገባሁም።
ከዚያ በኋላ መች ነው መድኃኔዓለም የተባለው?
መድኃኔዓለም ትምህርት ቤት ከተባለ በኋላ። ቅርብ ነው። ቆይታ ያው
1950ዎቹ 60
እንደዛ አካባቢ ነው መድኃኔዓለም ትምህርት ቤት የተባለ። እዛ
ሲባል ገቡ። ያው ስሙ ይቀየር እንጂ ያው የባላባት ልጆች ናቸው የምትማሩት።
አይ፣ መድኃኔዓለም ከተባለ በኋላ ማንም ይገባ። ድሮ ነበር የባላባት ትምህርት ቤት።
አሀ፣ ማንም ይገባል። የድሃውም ልጅ
የባላባት ብቻ ነበር የሚገባው። ምክንያቱም ምግቡ ሁሉ እዛ ነው። አዳሪ ትምህርት ቤት ነው የሚባለው። ምግቡ ሁሉ ምናምን እዛ ነው። በኋላ ነው ይሄ ሌላ ህዝብ መግባት የጀመረው። የባላባት ልጅ ብቻ ተመርጦ ነበር የሚገባው ተመርጦ።
ጥሩ።
እና የሆጀሌ ቤተሰብ እንግዲህ የባላባት መሆን በዚህ ይታወቃል። ድሮ ክብር ነበረ ለማለት ያለው።
ከዚያ በኋላ
አሁኑ መጥቶ የመንግስቱ ኃይለማርያም እንትኖች አድሃሪ ብለው
ቆይ፣ አድሃሪነታችሁን በኋላ እናነሳዋለን። እንግዲህ መቼም የንጉስ በቤተሰብ እስከሆናችሁ ድረስ አድሃሪ መባላችሁ አይቀርም። እሱን እናነሳለን በኋላ ላይ። እርስዎ መድኃኔዓለም ተምረው ከዚያ ወደ አዲስ አበባ ዩኒቨርሲቲ ገቡ። 12ኛ ክፍል ከደረሱ በኋላ?
አልገባሁም። በዛ ረብሻ ተነሳ፣ ችግር ነበረብኝ፣ ሙግት ነበረብኝ። ከዛ በኋላ ንብረት ነበረ፣ ንብረትም የተወረሰ ያለ የተወሰደ ነገር አለ። ችግር ላይ ነበር፣ ለመማር አልቻልኩም። ከዛ በኋላ ደግሞ ልጆች ወልጄ ያለው ቀጥታ ሁሉ ነገር ተወርሷል።
በደርግ ዘመን?
አዎ፣ ሁሉ ነገር ስለተወረሰ ቤቶች ተወረሱ፣ መሬቶች ተወረሱ። ከዛ በኋላ እኔ ኮሎኔል ጣሂር ኤርትሬ፣ ኮሎኔል ጣሂር ስለሚያውቁኝ ፈቲ ትምህርት ቤት በመምህርነት ተቀጠርኩ። እዛ።
መቼ?
ፈቲ ትምህርት ቤት።
መቼ ነው ፈትህ ትምህርት ቤት?
በዓመተ ምሕረቱን አላስታውስም፣ ቆይቷል። ፈቲ ትምህርት ቤት እዛ ኮሎኔል ጣሂር እዛ አስገባኝ።
በደርግ ዘመን ነው?
በደርግ ጊዜ ነው። ከተወረሰ በኋላ ሁሉ ነገር አልተወረሰም። በደርግ ጊዜ ነው በቃ።
እስቲ ፈትህ ከመግባቱ በፊት ስለ ኮሎኔል ጣሂር እናንሳ። ኮሎኔል ጣሂር እንግዲህ አንድ በኃይለ ሥላሴ ዘመን የለም በደርግ ዘመን የአወሊያ ትምህርት ቤት እንዲሰጥ ትልቅ ቅስቀሳ ካደረጉ ወይም ደግሞ ከመንግስት ጋር ብዙ ስራ ከሰሩ መካከል ኮሎኔል ጣሂር ናቸው የሚል ነገር ሰምቻለሁ። ማን ናቸው ኮሎኔል ጣሂር?
ኮሎኔል ጣሂር ማለት በጣም የመንግስት ወታደር ናቸው። ኮሎኔል ናቸው። ኮሎኔል ጣሂር የተባላቸው መንግስት ነው የሰጣቸው። አፄ ኃይለ ሥላሴ ነው ኮሎኔል ጣሂር ብላ ያላቸው። ኮሎኔል ጣሂር በጣም ጀግና ነው። ታግለው ለመንግስት ሄደው ነግረው የአወሊያን ትምህርት ቤት እንደፈለግ ውሰድ አሉት። ያን ከመንገዱ ከዋናው መንገድ ወደ አስኮ የሚሄድ መንገድ አላለም፣ ከሱ በላይ ድረስ ከዋናው መንገድ ጀምሮ ላይ ድረስ ነው የተወሰደው።
እሱ መቼም ኮሎኔል ነው፣ ወታደር ነው። እንዴት የሙስሊም ትምህርት ቤት ጥያቄ ያቀረበ?
በጣም የሚገርም ነገር ነው። ይሄ ነው በጣም ሙእሚን ኢማን ነው ማለት ነው። ኢማን ነው። ለትምህርት ቤት ብሎ ጠየቀ፣ ተሰጠው።
የእኛ ሰው ነው አላጥር ብሎ ያስወሰዱት ሙስሊም እኮ የገደለ ሙስሊም እኮ እስከ ዛሬ ድረስ አልተሻሻለም።
ቦታውን።
ሙስሊም እስከ ዛሬ ድረስ እኔ እየቆሰልኩ ነው። ምንም የተሻሻለ ነገር እስከ አላይም እስካሁን ብዙ ነገር ስላየው አስወሰዱ። በስንት መከራ በስንት መከራ ያቺ አሁን የተቆረጠችዋን ተከለለች። የተከለሏቸውን ደግሞ መልሰው የሸጡ ሰዎች አሉ። መልሰው ሸጠዋል። አየህ የሙስሊም ንብረት እና ኮሎኔል ጣሂር ማለት ያንን ቦታ ያስገኘ ኮሎኔል ጣሂር ነው። እና በጣም ጀግና ሰው ነበረ።
ደርሰውበታል። እርሶ ያው እርሶ አስገብቶታል።
በደንብ ነው የማውቀው። በደንብ ነው። በጣም ይወደኛል። መምህርነት ያስገባኝ ሰው አለም እንዴ?
ፈትህ ትምህርት ቤት አስገቡት።
አስገፍነት ያስገባኝ እሱ ነው።
ስለ ኮሎኔል ጣሂር ሌላ የሚነግሩኝ ነገር አለ? ከአስኮ ትምህርት ቤት ማስገኘት ውጪ እንደው ያደረገው ሌላ ነገር?
ሌላ ነገር በእውነቱ እኔ የማውቀው በትምህርት ቤቱ ነው። በትምህርት ቤቱ ነው የማውቀው። በትምህርት ቤቱ የማውቀው ሌላ ነገር ያው ከመንግስት ጋር ነው የሚሰራው እሱ። ያንን አልተከታተልኩም። እኔ ያንን መከታተል ያን ጊዜ ወጣት ነኝ። ወደ ትምህርት ቤቱ ወደ ማስተማር ነገር ነው እንጂ ያንን አልከታተልም ነበር።
ጥሩ። ፈትህ ትምህርት ቤት ገቡ፣ ማስተማር ጀመሩ። አረብኛ ትምህርት ነው እንግዲህ የሚያስተምሩት።
እንግሊዝኛና አረብኛ ነው።
እንግሊዝኛ እንዴት ሊያስተምሩ ቻሉ? ከኮሌጅ አልተመረቁ። እርሶ የተማሩት?
አይ ያን ጊዜ እኮ እንግዲህ በጣም እናጠና ነበር እኮ high school እስከ 12ኛ እንግሊዝኛ እንትን ነው፣ በጣም ነው።
እንደ ውሃ ነው በሉኝ።
በጣም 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 ሁሉም ፉክክር አለ። በጣም እንግሊዝኛ ቀላል ነው። እንዳሁኑ ስንፍና የለም። እንትን ከዛ በኋላ ከፈትህ ወጣሁና አወሊያ ገባሁ።
ፈትህ ስንት ዓመት አስተማሩ?
ፈትህ ወደ 2 ዓመት 3 ዓመት ነው አስተማርኩት።
እነማን ነበሩ ትምህርት ቤቱን ሲቆጣጠሩት የነበሩት? እኔ የማውቀው ሙሂዲን የዛን ጊዜም ነበረ?
ሙሂዲን አለ። ሙሂዲን ታውቃለህ? ነበረ ሙሂዲን።
ይሄ ማለት እኮ የሚነግሩኝ 1970ዎቹ እኮ ነው።
የኮሎኔል ጣሂር አማች እኮ ነው እሱ። የኮሎኔል ጣሂር ልጅ አግብቷል እሱ ሙሂዲን። እና ከዛ በኋላ እሱን ትቼ እኔ ወደ አውሊያ ገባሁ። አውሊያ ታውቃለህ? የመሰረተው እንግዲህ አህመድ ሁሴን ነው። አላህ ይርሐመው።
የመኒ ነው።
የመኒ አህመድ ሁሴን አላህ ይርሐመው። እንዴት ያለ ከሪም ረሂም ነበረ። ያን አውሊያ አስተማረ። እዛ ገባ። መጨረሻ ሰዑዲዎች
በኋላ የመን ሄደ አህመድ ሁሴን ሀገር መንግስት ሲቀየር
መጨረሻ ላይ ነው ትንሽ ከሰዑዲዎቹ ጋር ተጣላ። ሰዑዲዎች እሱን አባረሩትና ትምህርት ቤቱን ተረከቡት። የመሰረተው የመሰረተው
ገዝተውት ነው እኮ የሚል ነገር አለ። አህመድ ሁሴን
ነው። መርካቶ ነው የመሰረተው ደግሞ
መርካቶ ነው የመሰረተው
እና ከዛ በኋላ ወሊያ መሰረቱ። ከዛ ሰዑዲዎች ወጡ፣ ከነሱ ጋር ተጣላ፣ ጥሎት ሄደ።
ስለ ፈትህ እናውራ፣ አወሊያ እንመለስበታለን። ፈትህ ትምህርት ቤት ማን ነበር ባለቤቱ?
ባለቤቱ ህዝብ ነው።
የህዝብ
መስጂዱ ነው። ኑር መስጂድ መስጂዱ እኮ ነው።
ሁሉም ሀበሻ ነበር የሚያስተምር የነበረው ወይስ ሌሎች የውጭ ሀገር?
የለም፣ ኢትዮጵያውያኖች ናቸው።
እስከ ስድስተኛ ክፍል ነበረ።
አዎ፣ ኢትዮጵያኖች ነው የሚያስተምሩት በሙሉ ኢትዮጵያኖች ናቸው።
አንዳንድ ክፍል ብቻ ነበረ።
አዎ፣ አንዳንድ ክፍል ብቻ ነው። ቁርአን ዲን ይማራሉ፣ ዘመናዊ ትምህርትም በደንብ ይማራሉ።
ጣሊያኖቹ ናቸው የሰሩት ትምህርት ቤቱን?
የለም፣ አረቦች ነው እንጂ ጣሊያን ምን
ማለት በጣሊያን ዘመን የተሰራው። እሺ ላስተካከል።
አዎ እንደዛ ነው። በጣሊያን ዘመን ሰራ እንጂ አረቦች ናቸው የሰሩት። መስጊዱም የሰሩት አረቦች ናቸው።
የመኒዎች ናቸው።
ያኮ የመኖች ናቸው። የመን እንትን ነው፣ የአረቦች መስጊድ ነው ያኮ።
ቀደም ሲል ስለ ፈትህ ትምህርት ቤት እያወራን ነበር። አስተዳደሩ የህዝብ ነው ብለውኛል። ያስተምሩ የነበሩት ሰዎች የመስጂዱ ነው።
መስጊዱ ነው።
መስጂዱን የሰሩት የመኒዎች ነበሩ፣ አረቦች ናቸው የሰሩት ብለውኛል። እና ባለቤቱ እነሱ እንግዲህ አረቦቹ ከኢትዮጵያ ሲወጡ ለዚያው ለመስጂዱ ጥለው ሄዱ ማለት ነው።
እንደዛ ነው። ልክ ነው።
ምክንያቱም በኢትዮጵያ አረብ ውጣ የተባለበት ዘመን ነበረ።
እንደዛ ነው። ልክ ነው። ልክ ነው።
ግን እስኪ ከዚህ የትምህርት ጉዳይ ትንሽ ጋብ እንበልና እርስዎ ቤኒሻንጉላዊ ወይም ደግሞ የቤኒሻንጉል ተወላጅ በመሆኑ ወይም ደግሞ በመልክ ከሌላው የኢትዮጵያዊ ጠይም ከሚባለው ኢትዮጵያዊ ትንሽ ጠቆር ያለ ምናምን ነው፣ እናንተን እንደ ውጭ ዜጋ የሚመለከት ገጥሞት ያውቃል ከዚህ ቀደም?
አይ እንደ ውጭ ሀገር ዜጋ ምክንያቱም
እንደ ሱዳንን ምናምን
እኛ አልተመለከትንም።
አልተመለከት እሺ።
ተመልክተውን አያውቁም። በሙስሊም አይን የሚያዩን እንጂ እንደ ውጭ ዜጋ ተመልክተውን አያውቁም በምንም መልኩ። ምክንያቱም ቋንቋችን ጋር አብረን እዚህ ነው ያደግነው። አማርኛ እንችላለን፣ ሁሉ ነገር እንችላለን። ምንም ልዩነት የለም። እንደኛ ያሉ ጠያሞችም ሞልተዋል ኢትዮጵያ ላይ።
ቀበሌም ሲሄዱ ክፍለ ከተማ ምናምንም ሲመጣ የሆነ ነገር ላይ ብቻ
በጭራሽ በምንም መልኩ ይሄ ገጥሞን አያውቅም።
ይሄ እንደ ሱዳን ወይ እንደ ምናምን ነገር ገጥሞንም አያውቅም። ገጥሞን አያውቅም።
የኢትዮጵያዊነት ስሜት አይሰማቸውም ተብሎስ አያውቁም? ማለት የኢትዮጵያዊነት ስሜት ተብሎ የሚባለው የሚታሰበው እንደዛ አይደሉም፣ እንደ ሀበሻ አይደሉም አልተባላችሁም? ምንም?
ይሄ ገጥሞኝ አያውቅም። ከልባቸው እንግዲህ እዛ ያሉትን ይበሉ እንጂ እኔ እዚህ አዲስ አበባ ውስጥ ሆኜ ይሄ ገጥሞኝ አያውቅም።
እዛ ያሉት ይባላሉ።
ምናልባት ይባሉ ይሆናል። እዛ እንግዲህ አይታወቅም። አንዳንድ ሰዎች የሰው ጸባይ የተለያየ ነው። መንግስትን ባይል ሌላ ህዝብ እኮ ሊል ይችላል። ህዝብ እኮ እንዲህ ያለ እንትን ይልሃል። አንተ እስላም ምን ያለ ያለም እንኳን። ስለዚህ የህዝብ ጸባይ የተለያየ ስለሆነ ህዝብ ልል ይችላል። ግን በመንግስት አካባቢ እኔ ይሄን ሰምቼም አላውቅም። እዛም እኮ ቤኒሻንጉልም እዚህም ሰምቼም አላውቅም።
ጥሩ። ቤኒሻንጉልማ ያው ሀገራችሁ እንትን የአባቱ ሀገር ስለሆነ።
የአባታችን ሀገር ነው እሱ። እንግዲህ በሰላም እንግዲህ ሆጀሌ ተቀላቅሏል ከኢትዮጵያ ጋር። ያ ክልል በጣም የሚከበር ክልል ነው። ምክንያቱም አንድም ቀን ጸጥታ በዛ በኩል ኮሽ ብሎ አያውቅም።
እርሱ ያሉበት፣ አባቱ ያለበት የአባቱ
አሶሳ በሙሉ፣ ቤኒሻንጉል ጠቅላላ ከሱዳን ጠረፍ ጀምሮ አንድ ቀን ችግር ተፈጥሮ አያውቅም።
ወደ ትምህርት ቤት እንምጣ። ከፈትህ ትምህርት ቤት ለቀቁና አወሊያ ትምህርት ቤት ገቡ።
አወሊያ ገባሁ።
በጥሩ ደሞዝ የተሻሻለ ሆነና ነው።
አዎ፣ የተሻሻለ ነው።
አወሊያ ገብተው እንግሊዝኛ ማስተማር ጀመሩ።
አወሊያ እዛ ገባው። በ1970 ዓመተ ምህረት አወሊያ ገባው። ደሞዙም ያው ትንሽ ነገር ነው። በ200 ብር ነበረ የሚሰጠኝ።
ፈትህ እያሉ።
አወሊያ።
1968 ፈትህ ገቡ። 2 ዓመት አስተማሩ። 70 ደግሞ አወሊያ ገቡ።
አወሊያ ገባው።
በ200 ብር ደሞዝ።
በ200 ብር ደሞዝ ማለት ነው።
እርስዎ የባላባት ልጅ ኖት። ባላባት ትምህርት ቤት ባይማሩም ያው ዳግማዊ ምኒልክ ማነው መድኃኔዓለም ትምህርት ቤት ተምረዋል። ግን ደግሞ አባቶ ይሄንን ሁሉ ንብረት ይዘዋል። ለእርሶም ድርሻውን የተወሰነ ያህል አግኝተዋል። እንዴት በ200 ብር ደሞዝ እንደው የአባቴን እንትን እያከራየሁ አልኖረም፣ እንዴት በ200 ብር አስተምራለሁ ብሎ አላሉ? ምን ቸገረኝ ቸገረኝ ሀብታም ነኝ ምናምን አለ።
ይሄ የታለ ያ ጊዜ ባዶ እጅ እኮ ነው ያስቀሩን። ከክፍለ ሀገር መጣ እህል ሁሉ ቆመ። ገብተዋል። እዚህ ኪራዩ ሁሉ ቆመ። ቤቱ ተወረሰ። መሬቱ ከውጭ ተወረሰ። ይሄ ሁሉ ተወረሰ።
የእናቶ መሬትስ እንትን ላይ ያለው?
ሱሉልታ እሱም ተወረሰ። እንደ አንድ አለም እንደ እሱም ሄደ። ሁሉም ሄደ፣ ያለው በሙሉ ሄደ። ምን ላድርግ እኔ? እኔ ልጆች አሉ፣ የግዴታ በዚህ ነው የተቀጠርኩት።
ሰርቼ መኖር አለብኝ።
ፈትህ እንደውም በ80 ብር ነው። ፈትህ ያስተማርኩት በ80 ብር ነው። ግን የልጆቹ እናት አንዳንድ ነገር ትሸጣለች፣ ትነጋለች። በዚህ ነው እንጂ የሆነው ነው ያ መኖር አይቻልም እኮ። ከባድ ችግር ላይ ነበረ። ከባድ ችግር ላይ።
ሀብታም የነበራችሁ ሰዎች በአንድ ጊዜ ደርግ
አንድ ጊዜ በቃ ወረደ። አንድ ጊዜ ምን እኛ ምንድን የአፄ ኃይለ ሥላሴ ቤተሰብ የት አለ? ወዲያውኑ አልጠፋም። መሳፍንት ጠቅላላ የት አለ? እና እኛ መሳፍንት ዘሮች ተብለን እኮ ነው እንደውም እኛን አለመግደላቸው ትልቅ ነገር ነው። አየህ፣ ያ ሁሉ ወረደ። እንኳን እኛ ቀርቶ አፄ ኃይለ ሥላሴ ቤተሰብ የለም። ግማሹ ሸጠ፣ ግማሹ ምን። አፄ ኃይለ ሥላሴ እንትን አለም እንደ የሞቱት እስር ቤት አለ። ያ ከባድ ችግር ነበር እኮ፣ ከባድ ችግር። ህዝቡ ተነሳ። ህዝቡ አድሃሪ ያለ በቃ መንገድ ሊያስኬድ አልቻለም። መቀመጥ አልቻልንም። እና እኔ እንደውም በ20,000 ብር ዋስትና ነው ወደ ሳዑዲ የሸሸሁት።
ጥሩ፣ እንግዲህ መቼም አድሃሪ ተብላችሁ ቀድሞ በነበራችሁ ሀብትም ሆነ ቀድሞ በነበራችሁ ዝና ወይም ደግሞ በነበራችሁ መሬት የተነሳ ጠላት ልታፈሩ ትችላላችሁ። የነበራችሁን ነገር በሙሉ ሊወድም ይችላል። ያ የነበረ ሀብትና ዝና በሙሉ ወደ ታች ሊወርድ ይችላል። ከዚያ በኋላ ከባድ ችግር ውስጥ ልትወድቁ ትችላላችሁ። እንግዲህ ሀጂ በአዲስ አበባ ብቻ አልተወሰኑም። ከአዲስ አበባ ውጭ ወጥተዋል። ሳውዲ ኖረዋል። በአወሊያ ትምህርት ቤት ለረጅም ዓመታት አስተምረዋል። የእስልምና ጉዳዮችንም ሌሎችንም ጉዳዮች ብዙ በርካታ የምናነሳቸው ሀሳቦች አሉ። ይህንን ሁሉ በዚህ ክፍል ልንዘልቀው የምንችለው አይደለም። ቀሪ ህይወታቸውን ሳምንት የምንመለስበት ይሆናል። የተወደዳችሁ ተመልካቾቻችን ስትከታተሉ የቆያችሁት የህይወት ገጽ ነው። ሐጅ አብዱራህማን አልፈቂህ አልዓጀባ። አልዓጀባ የሚለው እንግዲህ ብዙ ጊዜ ያልተለመደ አይነት ስያሜ ስለሆነ ትንሽ ደንገር ቢለኝ አትፍረዱብኝ። ሀጅ አብዱራህማን አልፈቂህ አልዓጀባ እስከ ወጣትነት ያለውን ታሪካቸውን በመጀመሪያው ክፍል የተመለከተን ይመስለኛል። የተወደዳችሁ ተመልካቾቻችን ሳምንት ቀሪው እንመለስበታለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።